ሰላም ጤና ይስጥልን ተመልካቾቻችን። ሰሞኑን በአማራ ክልል እየተካሄደ ባለው የህልውና ተጋድሎ የአብይ አህመድ አገዛዝ ሰራዊት ከፍተኛ ኪሳራ እንደደረሰበት በየዕለቱ ሲዘገብ መቆየቱ የሚታወስ ነው። ትልልቅ ወታደራዊ ድሎችን የተጎናጸፉት የአማራ ፋኖዎች በተለያዩ መዋቅር በመሆን ግስጋሴያቸውን ቀጥለዋል። ከሰሞኑም በተለያዩ ቀጠናዎች በስፋት ሲደረግ ነው የቆየው። የአማራ ፋኖ በጎጃም ዘመቻ ሰማዕታት ብሎ የጀመረው መጠነ ሰፊ የማጥቃት እንቅስቃሴ በድሎች ታጅቦ ቀጥሏል። በበርካታ የጎጃም አካባቢዎች ከአገዛዙ ጥምር ሰራዊት ጋር ፍልሚያው ለአምስተኛ ቀን መቀጠሉ ነው ከህዝብ ግንኙነት ክፍሉ የተገኘው መረጃ የሚያመለክተው። የአማራ ፋኖ ብሔራዊ ኃይል ከሰሞኑ ትልቅ ድል መቀዳጀቱን አስታውቋል። በጎንደር፣ በወሎና በሸዋ በበርካታ አውደ ውጊያዎች የአገዛዙን ሰራዊት ከፍተኛ ኪሳራ ላይ የጣሉ ጥቃቶችን መፈጸሙን ገልጿል። የአማራ ፋኖ ህዝባዊ ድርጅትም በተመሳሳይ ቁልፍና ወሳኝ የሆኑ ወታደራዊ ድሎችን መቀዳጀቱን ለአንከር ሚዲያ በላከው መረጃ ላይ አመልክቷል። ይህ ስዕል በሰሜን ሸዋ አንድ ትምህርት ቤት ላይ የአብይ አህመድ ሰራዊት እንግዲህ ትምህርት ቤቶችን ካምፕ ያደረገ ነው። ፋኖች ሰሞኑን ትምህርት ቤቱን ጨምሮ አካባቢውን አስለቅቋቸዋል። ትምህርት ቤቱ ላይ ግድግዳ ላይ ጽፈውት የሄዱት ነው። ይህን ይመስላል። እንደምትመለከተው የመከላከያ ሰራዊት አባላት የጻፉት ነው። አንበሳው መከላከያ 21ኛ ጉና ተወርዋሪ ይላል። አንበሳው ስዕል አለ። ከላይ ደግሞ በጠመንጃው አናት ላይ የምታየው ተመስገን ፋኖ ቆሻሻ ይላል። እንግዲህ ይህንን ትምህርት ቤት ግድግዳ ላይ ነው የጻፉት። ይሄ ትምህርት ቤት በቪዲዮ አለ። ቪዲዮን ሌላ ጊዜ እናሳየዋለን በደንብ ተጠናቅሮ ሲመጣልን። አፈራርሰውታል። ከጥቅም ውጭ አድርገውት ነው የሄዱት ይህን ትምህርት ቤት። እንዲህ አይነት አገዛዝ ነው ያለው። የሚያስተላልፉት መልእክትን ተመልከተው። አሁን በሚቀጥለው ትምህርት ቤት ተማሪዎች ይገባሉ ብለዋል። እንደዚህ አድርገውት ትምህርት ቤቱን እንዲህ አይነት ጽሁፎችን፣ እንዲህ አይነት ብልግናዎችን ጽፈው፣ ስለዚህ እንዲህ አይነት አገዛዝ ምርኩዝ ሆነ ለዚህ አገዛዝ እንደ ትሮይ ፈረስ እያገለገልክ እዚህ መጥተህ እንደገና በወገኖቹ ስቃይ፣ በወገኖቹ መከራ እንደው በስደት ህይወቱ እየተሰቃየ፣ እያማጠ፣ እያለቀሰ ያለን የኢትዮጵያ ዲያስፖራን መጥተህ አጀንዳ ስጠኝ ብትለው ጆሮው መስሚያ ጥጥ ነው። ዛሬ የአማራ ፋኖ በጎጃም ከጠዋቱ በኢትዮጵያ ሰዓት አቆጣጠር ከጠዋቱ 11 ሰዓት ተኩል ጀምሮ ዘመቻ በተለያዩ የፋኖ በጎጃም በሚንቀሳቀስባቸውና አገዛዙ ጦር በሚገኝባቸው አካባቢዎች የማጥቃት እንቅስቃሴ መከፈቱን የአማራ ፋኖ በጎጃም የወታደራዊ አዛዡ ሻለቃ ዝናቡ ልንገረው ገልጿል። ያ ከሆነ በኋላ እስካሁን ባለው መረጃ በ18 ከተሞች ነው የማጥቃት እንቅስቃሴ የተደረገው። እስካሁን ባለው መረጃ ሶስት ከተሞች ካገዛዙ እጅ ተነጥቀው በፋኖ ቁጥጥር ስር ገብተዋል። እንግዲህ ብዙ ጊዜ ፋኖ ይገባል፣ ተቆጣጥሮ የሚፈልገውን አድርጎ ነው የሚወጣው። ከተሞች ላይ የመቆየቱ ነገር እስከ ዛሬ ድረስ ተግባራዊ አልተደረገም። ስለዚህ አሁንም ገብተው የሚወጡበት ሁኔታ ያለው። በተረፈ ግን በዚህ በዘመቻ ሰማዕት በርካታ ድሎች የተገኙ መሆናቸውን ነው ከቀጠናው ያገኘነው መረጃ የሚያመለክተው። ዘመቻ ሰማዕት የተባለው ብዙዎቹ መስዋዕት የሆኑበት ትግል ነው። በቅርቡም እንደዚሁ በተለያዩ አውደ ውጊያዎች የተሰዉ አሉ። በተፈጥሮ አደጋ ከጎርፍ ጋር በተያያዘም እንደዚሁ ጠንካራ አባላቸውን የአማራ ፋኖ በጎጃም ማጣታቸውን ተገልጿል። ስለዚህ ሰማዕታት አሉ። እነዚህን ሰማዕታት ለማስታወስ በእነሱ ስም የተዘጋጀ ዘመቻ እንደሆነ ነው የተረዳ ነው። እንግዲህ በርካታ ድሎች የተገኙበት መሆኑንም ሰምተናል። የዘውትር ተሳታፊያችን ያለፉትን 2 ቀናት የአውደ ውጊያ ውሎችን የተመለከተ መረጃ አሰባስቧል። ወደዚያው አልፋለሁ።
የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዳግማዊ ቴዎድሮስ አምስተኛ ኮር ጎንደሬ በጋሻው ክፍለ ጦር ዛሬ ነሐሴ 22 2017 ዓ.ም ከቀኑ 11 ሰዓት ጎንደር ከተማ ምስራቃዊ አቅጣጫ ፈንጥር ዙሪያ በጀመረው አውደ ውጊያ በአብይ አህመድ ጦር ተይዞ ለብዙ ጊዜ ሲጠቀምበት የነበረው ሁለት ምሽጎች የግዙፉ ጎንደሬ በጋሻው ዘመቻ መሪ አርበኛ ሞላ ክፌን ጨምሮ ሌሎች ከፍተኛ የክፍለ ጦሩ አመራሮች በአካል በመሩት ኦፕሬሽን ላይ የተሳተፉ አጼ ፋሲለደስ ብርጌድ በኩል ይላቅና ገስጥ ሻለቆች፣ በቃኘው ብርጌድ በኩል እንየውና ነጋሽ ሻለቆች እንዲሁም ሰሞኑን ከአማራ ፋኖ ጎንደር ጠቅላይ ግዛት እዝ አጼዎቹ ክፍለ ጦር በመውጣት ወደ ጎንደር የበጋሻው ክፍለ ጦር የተቀላቀለው የሻለቃ ዋሴ ተኩላ ብርጌድ አባላት በአርበኛ መካሻው እየተመሩ የተሳተፉበት አውደ ውጊያ ሲሆን በአውደ ውጊያው የአገዛዙ ጦር ሁለት ምሽጎችን ነቅሎ ሙትና ቁስለኛውን ይዞ ሸሽቷል ተብሏል። የአገዛዙ ጦር መጠለያ ካምፖችን በእሳት ማውደም ተችሏል። የጎንደሬ በጋሻው ክፍለ ጦር ጀግኖች ዛሬ የአገዛዙን ጥምር ኃይል በገዛ ምሽጉና ይዞታው እንዳልነበረ ሲያደርጉት በአውደ ውጊያው ከፍተኛ ሰብአዊና ቁሳዊ ኪሳራ ደርሶበታል። ታላቅ ተጋድሎ ተደርጓል። ውጊያው አሁንም እንደቀጠለ ሲሆን ከጎንደር ማረሚያ ቤት እስከ መገጭ ግድብ ድረስ እየተካሄደ ይገኛል። አዲሶቹ የሻለቃ ዋሴ ተኩላ ጀግኖች ከሌሎች የጎንደር የበጋሻው ክፍለ ጦር ጋር ያሳዩት የጀግንነት ኦፕሬሽን በሰራዊቱ በኩል ፍጹም ወንድማዊና ጓዳዊ መስተጋበር የሚደነቅ ነው ሲሉ አያይዘው ገልጸዋል። በሌላ ዜና የአማራ ፋኖ ህዝባዊ ድርጅት በደቡብ ጎንደር ዞን 204ኛ ኮር ስር ተራራው ራስ ጉናና አንበሳው ጋይንት ክፍለ ጦር ለሁለት ተከታታይ ቀናት ባደረጉት ማጥቃት የክምር ድንጋይ ከተማን መቆጣጠር መቻላቸውን ዛሬ ማምሻውን አስታወቁ። በተደረገው እልህ አስጨራሽ ውጊያ በከተማዋ ሰፍሮ የነበረውን ኃይል ከፍተኛ ኪሳራ እንዲደርስበት በማድረግ በተደረገው እልህ አስጨራሽ ውጊያ በከተማዋ ሰፍሮ የነበረው ኃይል ከፍተኛ ኪሳራ ደርሶበት በሽንፈት ከተማዋን ለቆ ወደ ደብረ ታቦር ከተማ መሸሸቱን ማምሻውን ለማወቅ ተችሏል። በዚህ በተደረገው ውጊያም አንድ ብሬን፣ አንድ ስናይፐር፣ ከ25 በላይ ጥቁር ክላሽ፣ ከ500 በላይ የድሽቃ ቅንቡላ፣ በርካታ የብሬን ሸንሸሎችና ከ1200 የክላሽ ተተኳሾች ጋር 500 የብሬን ተተኳሾች እንዲሁም ሲማረኩ አምስት ትልልቅ የአመራር መገናኛ ሬዲዮኖችንም ጨምረው ማርከዋል። 45 የአገዛዙ ጦር በተደረገው ውጊያም መደምሰሱን አስታውቀዋል። 30 ቁስለኞችም እንደተመዘገቡ አስታውቀዋል። 14ቱ በውጊያ ሂደት ላይ የተማረኩ መሆናቸውንና በዚሁ አካባቢም ውጊያው ተጠናክሮ የቀጠለ ሲሆን በላይና በታች ጋይንት አካባቢዎችም ከአገዛዙ ጦር ጋር ከፍተኛ ትንቅንቅ ገልጸዋል። ክምር ድንጋይ ከተማ ከዞኑ ዋና ከተማ ደብረ ታቦር 30 ኪሎ ሜትር ርቀት ላይ የምትገኝ ሲሆን በአካባቢው ወታደራዊ ስትራቴጂክ ቦታ መሆኗንም አያይዘው ገልጸዋል። ይህ በእንዲህ እንዳለ በዛሬው ዕለት የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና ራስ አሞራው ውብነህ ሶስተኛ ኮር ስር ያለው ሰሜን ብርቅዬ ክፍለ ጦር የአገዛዙ ጦር ጠለምት በስቲያ በተባለ አካባቢ ከበባ ለመፈጸም በሁለት አቅጣጫ ማለትም በጠለምት በስቲያ በኩል ተንቀሳቅሶ የነበረ ቢሆንም እጅግ ሰንሰለታማ ተራራ በሚበዛበትና ሁለት መግቢያ በሮች ብቻ በሚገኙበት አድርጎ ይችን አካባቢ ለመቆጣጠር የሄደው ከፍተኛ የአገዛዙ ጦር ተመቶ ወደ መጣበት እንዲመለስ ማድረጋቸውንና የመጣውን መብሉክ በተባለ ቦታ ላይ በመመከት በውጊያው ተሳትፎ የነበራቸው የበይዳ ወረዳ 12 አመራሮችን ጨምሮ አንድ ሙሉ ሻለቃ የሚኒሻ የፖሊስ ኃይሎችን መደምሰስ መቻላቸውና በርካታ የአገዛዙ ጦርን በመበተን አካባቢውን ነፃ ማድረግ መቻላቸውን ለማወቅ ተችሏል። በዚህ በተደረገው ውጊያ አቶ መንገሻ የተባለውን አመራር ጨምሮ የበይዳ ወረዳ 12 አመራሮች በውጊያ በመሳተፋቸው ምክንያት የፋኖ ኃይሎች ይህ ክፍለ ጦር ማለትም ራስ አሞራው ውብነህ ሶስተኛ ኮር መደምሰስ መቻላቸውን አስታውቀዋል። በሌላ ዜና የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ በሸዋ ታላቅ ተጋድሎ ሲያደርግ የዋለ መሆኑን አስታወቀ። በኤፍራታና ግድም ቀጠና ሀላላ ከተባለ ቦታ ላይ የአገዛዙ ኮማንዶ አየር ወለድ ኃይል ለበርካታ ወራት ይዞት የነበረውን ወታደራዊ ካምፕ አጥቅተው ተቆጣጥረውታል። የአጼ አምደ ጽዮንና የመሐመድ ቢሆነኝ ኮሮች በጋራ በፈጸሙት ማጥቃት ጀንበር መውጫ ተራራ በተባለ ቦታ ላይ ወይንም ከሰል ከምትባል ቦታ ላይ ከ5 በላይ ምሽጎችን ደርምሰው ከ75 በላይ የአገዛዙ ጦር ኃይል በመደምሰስ ከተማዋን መቆጣጠር መቻላቸውን አስታውቀዋል። ከጠዋቱ 12 ሰዓት የጀመረው ውጊያ አሁንም መለስ ቀለስ እያለ እየተካሄደ ቢሆንም አካባቢውን ከአገዛዙ ጦር ማጽዳት መቻላቸውን አያይዘው ገልጸዋል። በተመሳሳይ ዜና በሰሜን ወሎ ዞን ጋዞ ወረዳ ሐሙሲትና ቦያ ሚካኤል አካባቢዎች በተደረገው ከባድ ውጊያ በአገዛዙ ጦር ከፍተኛ ጉዳት የደረሰበት ሲሆን ብዛት ያለው የነፍስ ወከፍና የቡድን መሳሪያ መማረክ መቻላቸውን አስታውቀዋል። በቦታው ከፍተኛ ጉዳት የደረሰበት የአገዛዙ 12ኛ ክፍለ ጦር አባላት በቡድን በመሆን ውጊያው ሲከብዳቸው ለፋኖ ኃይሎች እጃቸውን መስጠታቸውንም የአካባቢ የዜና ምንጮቻችን አስታውቀዋል። ይህ በእንዲህ እንዳለ አራተኛ ቀኑን በያዘው ዘመቻ ሰማዕታት የአማራ ፋኖ በጎጃም ዮፍታሔ ንጉሴ 8ኛ ክፍለ ጦር በዛሬው ዕለት የጀበላ ሙተራ፣ ቀስተ ደመና እንዲሁም በተደራቢነት ማቻከልና ስናን አባጅሜ ብርጌዶች በጋራ በምስራቅ ጎጃም በደብረ ማርቆስ ከተማ አስተዳደር ስር የምትገኘውን ፈንድቃ ከተማ ላይ ሰፍሮ በነበረው ጦር ላይ በሰነዘሩት የተቀናጀ ጥቃት ከፍተኛ ወታደራዊ ኪሳራ በማድረስ ፈንድቃ ከተማን መቆጣጠር መቻላቸውን አስታውቀዋል። በዚያው አካባቢ ከትናንትና የጀመረው በባሶ ሊበን የላምገች፣ በሞጣ ሙገርና ቻይና ካምፕ ላይ እንዲሁም በሸበል በረንታ ወረዳ ከፍተኛ ማጥቃት በማድረግ በዚህ ውጊያ ከሰብአዊ አገልግሎት ውጪ ለአገዛዙ ጦር አመራሮች አገልግሎት በመስጠት ላይ የነበረ አንድ የአምቡላንስ ተሽከርካሪ ከነሰራዊቱ በቡድን መሳሪያ ተመቶ ገደል የገባ መሆኑንና ይሄን የተመለከተው የአማራ ሕዝብ የአምቡላንስ መኪኖችን ለወታደራዊ አገልግሎት መጠቀማቸው ሲታወቅ ይሄ በመመታቱ የመከላከያ ኃይሉ ከገደል ለማውጣት ከፍተኛ ጥረት እያደረገ መሆኑን በቪዲዮ የተለቀቀው መረጃ ያመላክታል። ይህ በእንዲህ እንዳለ የአማራ ፋኖ ህዝባዊ ድርጅት በምስራቅ አማራ ኮር በአራት ክፍለ ጦሮች ተቀናጅቶ የወሎና የጎንደር አዋሳኝ አካባቢዎች ላይ ከፍተኛ ጥቃት በመፈጸም ላይ እንደሚገኝ ከስፍራው የደረሰን መረጃ ያመላክታል። በተለይ ከጋሸና በቅርብ ርቀት ላይ ባሉት አካባቢዎች ላይ ከፍተኛ ውጊያ እየተካሄደ ሲሆን አሁን ተገኝ፣ እስታይሽ፣ መቄትና ገረገራ ላይ ከፍተኛ ጥቃት የከፈተው የአማራ ፋኖ ህዝባዊ ድርጅት አሁን ደግሞ እነዚህን ቦታዎች በማጽዳት በጋሸና ከተማ ላይ ጥቃት ለመፈጸም ከበባ እየፈጸመ እንደሚገኝና በከተማዋ ላይ ሰፍሮ የሚገኘው የአገዛዙ ግዙፍ ጦር ከፍተኛ ጭንቀት ውስጥ መግባቱን የተያይዞ የደረሰን መረጃ ያመላክታል። ይህ በእንዲህ እንዳለ በዛው አካባቢ በራያ የአማራ ፋኖ ብሔራዊ ኃይል ምኒልክ እዝ የአውጃኖ ክፍለ ጦር ጮቤ በር ከተባለ ቦታ ላይ መሽጎ በነበረው አንድ ሻለቃ የአገዛዙ ጦር ላይ አማያ፣ አዲስ ዓለምና ሰንደል በርን ለማጥቃት ቢመጣም በመልሶ ማጥቃት ተመልሶ ወደ መጣበት እንዲመለስ ማድረጋቸውንና በተደረገው የተኩስ ልውውጥና ውጊያም በርካታ የሰራዊቱ አባላትና የአድማ ብተና ኃይሎች መመታታቸውንና የመጣበትን ዓላማ ሳይሳካ ተመልሶ ተመቶ ወደ መጣበት አካባቢ እንዲመለስ ማድረግ መቻላቸውን አያይዘው ገልጸዋል። ይህ በእንዲህ እንዳለ ውጊያ እያደረገ በሚገኝበት በአማራ ክልል የአገዛዙ ጦር በከፍተኛ ደረጃ ሽንፈት እየገጠመው መሆኑን ተከትሎ በዛሬው ዕለት ባልታወቀ ምክንያት በምስራቅ ጎጃም ዞን አንበር ከተማ ላይ ሰፍሮ የነበረው የአገዛዙ ጦር ባልታወቀ ምክንያት እርስ በርሱ ሙሉ ቀን እየተዋጋ እንደሚገኝና በተደረገው ውጊያም በርካታ የጦር አባላቶቹና የአድማ ብተና ኃይሎች እርስ በርሳቸው ተጋድለው ከፍተኛ አስክሬን ወድቆ እንደሚታይ በከተሞችና በምሽጎች ላይ የአካባቢው የዜና ምንጮቻችን ለአንከር ሚዲያ አድርሰዋል።
ገለታው፣ በዚህ በአንድነቱ ዙሪያ እንግዲህ በተደጋጋሚ ከተለያዩ ሰዎችም ጋር እንደዚሁ በሚዲያም በግልም ስንወያይ የነበረ ነው። አሁን ጊዜ የለም፣ በጣም ረፍዷል። የአማራ ፋኖ መሪዎች በየትኛውም መዋቅር ውስጥ ይሁኑ ይህንን ነገር በደንብ የተረዱት እንደሆነ ይገባናል። ግን ለምንድን ነው የእናቴ መቀነት አደናቀፈኝ እያሉ ትግሉን በዚህ ደረጃ ዋጋ የሚከፈልበት? አብይ አህመድ ተረት ተረት ሆኖ ነበር እኮ፣ ታሪክ ሆኖ ነበረ። እነሱ አንድ ሆነው ይህን ትግል መምራት ቢችሉ ኖሮ። ያ አንድ አለመሆናቸው ይህ ሰውዬ የመጨረሻ ሀገሪቱን ብትንትኗን እንዲያወጣት እድሉን እየሰጡት ነው ያሉትና ይህን ነገር በተመለከተ በጣም እንደው ኮምጠጥ ያለ ቆፍጠን ያለ ተግሳጽም ያስፈልጋል። ህዝብ እየጠበቃቸው ነው። እነሱ ምንም ነገር እኮ ወይ ideology ልዩነት የላቸውም፣ ወይ በተልእኮ በዓላማ በግብ በመዳረሻ ምንም ልዩነት የላቸውም። አንድ አይነት ቃል ነው የሚናገሩት። ይሄ የሚያለያያቸው የስልጣን የቦታ ጉዳይ ነው። ብዙ ጊዜ የሚነሳል የአጼ ቴዎድሮስና የፊታውራሪ ገብርዬን ግንኙነት የተመለከተ እኔ ልቅደም የሚባባልበት በጣም በጣም የታላቅና ታናሽ አይነት ትግል አድርገው ነው ኢትዮጵያን ያቆዩት። ያ ጀግንነትም የተመሰከረው እኔ ልሰዋ ቀድሜ ልሰዋ የሚል፣ ለስልጣኑ ግን ግድ የለም አንተ ቅደም፣ እንደዚህ አይነት በትህትና የተሞላ ትግል ስላደረጉ ነው ኢትዮጵያን በታላቅነት ያቆዩት።
የአማራ ፋኖ የነሱ ልጆች የሆኑት ዛሬ ለስልጣኑ እንቅደም፣ ለመስዋዕትነቱ ወደኋላ እንቅር አይነት ነገር ሲጀምሩ በእርግጥም ያሳዝናል። ይሄ እየሆነ ከሆነ በአስቸኳይ ሊቆም ይገባል። ለአንዴና ለመጨረሻ ጊዜ ይሄ እየጀመሩ መንገድ ላይ የሚተውት፣ እየተመሰረተ የሚያፈርሱት በሆነ በትንንሽ ልዩነቶች እውነት ለመናገር ሁሉም መወቀስ አለባቸው። እከሌ ልክ ነው፣ እከሌ ጻድቅ ነው፣ ያ እርኩስ ነው አይደለም። ሁሉም ጥፋተኝነት ወንበር ላይ ቁጭ ብለው ራሳቸውን መገምገም ያለባቸው ጊዜ ነው። እውነቱ ከዚህ በኋላ ምንም አይነት ምክንያት አያስፈልግም። ለአማራ ፋኖ መሪዎች ከምን ጊዜውም በላይ ብዙ እድል ተሰጥቷቸዋል። የአማራ ሕዝብ እድል ሰጥቷቸዋል። የትግል ደጋፊዎቻቸው፣ አጋሮቻቸው እድሉን ሰጥተዋቸዋል። በእድሉ እየተጠቀሙ አይደለም። አሁንም በትንንሽ ምክንያቶች የዚህን ሕዝብ ስቃይና ጣር እያራዘሙት ነው። ጊዜ የለም። በጣም ዘግይቷል። በጣም መሽቷል። ነገር ግን አሁንም ቢሆን ትንሽዬ እድል አለች። እሷም እድል እንዳትዘጋ በሯ የሚቻለውን ነገር ያድርጉ። የጀመሩትን ነገር በር ዘግተው ይነጋገሩ። ካቆሙበትም ካለ ካቆሙበት ሄደው ከእንደገና ይነጋገሩ። ያልጀመሩም ካሉ ጀምረው አንድነታቸውን ምናልባትም በአጭር ጊዜ ውስጥ እንዲያሳዩ እንደው በአማራ ሕዝብ ስም በኢትዮጵያ ሕዝብ ስም ይለመናሉ። እንግዲህ ብዙ ነገር ተባሉ፣ ልመናም ተማጽኖም ቀረበላቸው፣ ውጤት አላየንም። ከዚህ በኋላ ሕዝቡ የራሱን እርምጃ ይወስዳል። ወጥ ምንድነው ጨው ለራስህ ስትል ጣፍጥ፣ አለበለዚያ ምን ብለው ይጥሏል እንደሚባለው የአማራ ሕዝብ የህልውና ትግሉን ለነዚህ ሰዎች ብቻ አሳልፎ የራሱ ይታገላል። ከነዚህ ሰዎችም ውጪ ሊታገል የሚችልበት ሁኔታ ይኖራል። ይህን ሲባል የነሱን መስዋዕትነት እያጣጣልን እያራከስን አይደለም። ግን እያደረጉ ያሉት ነገር ትንሿ ነገር ትልቅ አደጋ እያመጣ ስለሆነ እዛ ላይ ከፍተኛ ጥንቃቄ፣ ምህረት የሌለው ውሳኔ፣ ወደኋላ የማይቀለበስ እርምጃ ሊወስዱ ይገባል ነው ገለታው።
ይህ ጥሩ ነገር ነው መሳይ የተነሳው። የአማራ ህዝብም እዚህ stage ላይ ይመስለኛል፣ እዚህ ደረጃ ላይ ይመስለኛል። ከዚህ በፊት የነበረው አይነት ስሜት አይደለም አሁን ያለው በህዝቡ ዘንድ መራራ ነው። ጥያቄዎች ተፈጥረዋል፣ ከባድ ጥያቄዎች ተፈጥረዋል። ትግላችን ለምንድን ነው የማይራመደው የሚል ማለት ነው። እነ ፊታውራሪ ገበየሁን ስታነሳ አንድ ገጠመኝ ትዝ አለኝ መሳይ። በአዲስ አበባ ያለው አንድ የሚቀርቡኝ ሰዎች ሰው ይፈልግሃል አሉ። እሺ ብዬ ተቀበልኩ። እህት ናት፣ የሆነች እህት ናት። እዚህ አሜሪካ አትላንታ ነው መሰለኝ የምትኖረው። መጣችና ቁጭ ብለን ታወራኛለች እና ስታወራኝ የፊት አውራሪ ገበየሁ የልጅ ልጅ ልጅ ናት፣ አራተኛ ልጃቸው ማለት። ደነገጥኩ መሳይ። ፊት አውራሪ ገበየሁ እንግዲህ ተመልከት፣ ሐውልት እንኳን የላቸውም። እኔ ትዝ ያለኝ ምንድነው አዲስ አበባ ውስጥ የትም ሐውልት የላቸውም ፊት አውራሪ ገበየሁ። እና የእሷን አገኘው መጽሐፍ ጽፋላቸው ስለ ታሪካቸው ነው ልታወራኝ የፈለገችው እና ከእሷ አንደበት የሰማሁት ነገር ያስለቅሳል። እኛ ሰው የነበራቸው በተለይ ከቤተሰብ አካባቢ የምትሰማው ነገር ሀገራቸው እንዴት እንደሚያስቀድሙ፣ እንዴት ከራሳቸው በላይ ስለ ሀገር እንደሚያስቡ፣ በአድዋ ዘመቻ ጊዜ በተለይ ያሳዩት መተባበር ስሜት ሀያል ነው። በጣም ከፍተኛ ስሜት ልህቀት ያለበት ነው። የዛ ልጆች የነዚህ አባቶች ልጆች በየቀበሌው፣ በየወረዳው፣ በየክፍለ ሀገሩ ተደራጅቶ መከፋፈል አይቻልም። መሳይ እዛ ምድር ላይ አይቻልም። ስለዚህ አሁን በየአቅጣጫው ያሉ አደረጃጀቶች ተሸንፈው እንደውም ለመሸነፍ እኔ ቀድም እኔ ቀድም ብለው እኔ ቀድም እኔ ቀድም ብለው ታሪክ መስራት ይጠበቅባቸዋል። የአማራ ሕዝብ ጥያቄ መሯል እና ያንን መቀበል የሚያስፈልግ ይመስለኛል። እኔም
ገለታው እንግዲህ ወደ ሌላኛው ርዕሰ ጉዳይ እንሄዳለን። የዓለም አቀፍ የሰላም ደረጃ ወይም የሰላም ኢንዴክስ ወጥቷል። በዚህም ኢትዮጵያም ኤርትራም ወደ ታች እንዳሉ ነው የተገለጸው። እንደውም በተሻለ ኤርትራ ከፍ ያለ ከኢትዮጵያ በተሻለ ሁኔታ ላይ እንደምትገኝ ነው። ብዙም ርቀት ባይኖራቸውም ግን በተሻለ ሁኔታ ላይ እንደምትገኝ ነው የሚያሳየው። እንግዲህ የኢትዮጵያን ደረጃ በተመለከተ ነው። ኢትዮጵያ ከአፍሪካ 36 ወይ ከዓለም ደግሞ 123ኛ እንደዛ አካባቢ ነው። ምናልባት ቁጥሩን ልታስተካክልልኝ ትችላለህ። ስለዚህ ሰላም ያጡ፣ ሰላም የደረቀባቸው፣ በሰላም እጦት ምክንያት ዜጎቻቸው ከፍተኛ አደጋ ውስጥ የገቡ ሀገራት ተብለው ነው የተመደቡት። በተለይ ኢትዮጵያ ከዚህ አንጻር በብዙ ቦታዎች ላይ ነው ስሟ የተጠቀሰው። እንደውም ከሌሎች ሀገሮች በበለጠ ሁኔታ የኢትዮጵያ ስም ሪፖርቱ ላይ በብዛት ይገኛል ነው። ይህንን በተመለከተ በደንብ ተመልክተዋል ሪፖርቱን። እስቲ ምንድን ነው የሚለው?
በጣም አስገራሚው ነገር እሱ ነው መሳይ። 122 ገጽ ነው ያለው ሪፖርቱና 106 ጊዜ የኢትዮጵያ ስም ተጠቅሷል።
በቃ ለግጭት ምሳሌ ይሆናል። ስማችን በጣም ጠፋ። በጣም ያሳዝናል። በእውነት በጣም ጠፋ። በቡና መታወቅ ሲገባን፣ ኢትዮጵያ በሰላም መታወቅ ሲገባት፣ በነፃነት ፋና ወጊነቷ መታወቅ ሲገባት፣ ዝም ብለው በቃ ግጭት ትዝ ሲላቸው ለምሳሌ ብለው ኢትዮጵያን ነው የሚያነሱት አሁን በዚህ ዘመን። እና 106 ጊዜ ማለት እኮ እንግዲህ 122 ገጽ ማለት አንድ ገጽ በገለበጥክ ቁጥር ስሟ አለ ኢትዮጵያ ሰው። እና ያስ በጣም ያስገረመኝ የሌሎቹ ሀገሮች ትንሽ ጊዜ ነው የተገጨ እንትን የተባለው። ለማናቸውም ይሄ ተቋም የ Global Peace Index የታወቀ ተቋም ነው። መለኪያዎች አሉት፣ indicators የሚያጠኑበት ማለት ነው። ሰላም አንድ ሀገር ሰላም እንዴት ነው ያጣው የሚለው ካሉት መለኪያዎቻቸው አንዱ ግጭት ብዛት ይቆጥራሉ። ስንት ግጭት ነው ያለው ብለው ይቆጥሩታል። የተመዘገበ ሞት፣ ስንት ሰው ሞተ በግጭቱ ብለው እንትን ያደርጋሉ፣ ይቆጥራሉ። ጊዜውን፣ ግጭቱ የቆየው ለአንድ ሳምንት ነው፣ ለ15 ቀን ነው፣ ለወር ነው፣ ለ2 ወር ነው፣ እንደ ኢትዮጵያ ደግሞ 7 ዓመት ነው የሚለውን ያያሉ። ተፈናቃይ ብዛት ያያሉ እና የታሰሩ ሰዎች ብዛት ይታያል። በቀደም አንድ ቪዲዮ እያየሁ ነበር መሳይ፣ እና የሆነ ሀገር እዚህ ላቲን አሜሪካ ውስጥ ይመስለኛል እስር ቤት ሰርተው ድሮ አሁን የሚታሰር ሰው እየጠፋ መጥቶ እስር ቤቱን ወደ ሌላ እንትን እየቀየሩት ነው፣ ወደ እየሸጡ እስር ቤቱን እየሸጡ፣ ምክንያቱም የሚታሰር ሰው እየቀነሰ ስለመጣ እየሸጡ ለቢዝነስ እያደረጉት ነው የሚል ሪፖርት አይቼ በጣም ተገረምኩ። እኛ ጋር ደግሞ ጠቦ ትምህርት ቤት ሁሉ እስር ቤት ሆኗል።